ለምንድን ነው ወንጌል ማልነግራቸው? እኔ የምለው እምነቶት ምንድን ነው ያልኩት። እምነቴ አሉ። ቁልፋቸውን ፈቱና ግድንግድ መስቀል አወጡልኝ። በጣም ጥሩ ደስ ይላል። ይሄ መስቀል የትኛው መስቀል ነው አልኳቸው። እንዴት እንዴት አሉኝ። አይ እኔ ሶስት መስቀል ስለማቅ ማቀው ሶስት መስቀል ነው። የትኛው ነው? መሀል ላይ ያለው ከሆነ እኔም እሱን ነው ማመልከው። ስለሱ ከሆነ እየነገሩኝ ያለው እሱ ከሆነ ኢየሱስ የተሰቀለበት ነው። እኔም እሱ ስለሞተልኝ በመስቀሉ ስራ ነው የዳንኩት አልኳቸው። ግራና ቀኝም የተሰቀሉት በመስቀል ነው። መስቀል የያዘ ሁሉ ክርስቲያን አይደለም። መስቀል ከያዝክልኝ የክርስቶስ ከሆነ አንድ ነን። ግን ደግሞ ሳያውቁ የተሰቀሉ ደግሞ መስቀል ላይ እንደ ኢየሱስ ተሰቅለዋል። እና በዚህ በኩል ያለው አንደኛው መስቀል ላይ የተሰቀለ ወንበዴ ነው። ኢየሱስን እስከ መጨረሻው ይሳደባል አልኳቸው። ኢየሱስን የማይወድ መስቀል ያለው ሰው አለ። ኢየሱስን የማይወድ እስከ መጨረሻ ድብን እስክትሞት ድረስ እንዳትቀበሉ እየሰደበው እየሞተ ይሰድበዋል ኢየሱስ እስከ እስትንፋሱ እስክትወጣ ኢየሱስን የሚሰድብ ሰው እያለ ግን ምንድን ነው የያዘው? መስቀል። አንዱ ይሄ ነው። አንደኛው ደግሞ መስቀል ላይ ነው፣ ግን አልገባውም ነበረ። መጨረሻው ሰዓት ላይ ጌታ ሆይ እዛ ላይ ሆኖ የሚቃወመው የሚሳደበው፣ አንተ ግን ምን ሆናል? ምን እያልክ ነው? እኛ እኮ በበላችን ነው ይላል። አጥፋቱን ያምናል። እንደገና ደግሞ ይከላከልለታል ኢየሱስ። የትኛው ነው ትርሱ አልኳቸው። ይቅርታ ቸርዬ፣ እኔ ይሄኛው ይመስለኛል አሉ። ቁም ነገር እንደዚህ ይሄኛው ይመስለኛል፣ ይሄኛው ጨዋው ይመስለኛል፣ ይሄኛው መስቀል መሰለኝ ያዝኩት አሉ። እንትን ወንጌል ሰበካ ስራችን ነው። አንዳንዴ በንግግር፣ አንዳንዴ በተግባር በስራ።
አላርፍም ብሎ ቆረጠው። እመቤታችን የብርሃን እጅ ቀጠለችለት።
የሉቃስ እጅ ተቆረጠ፣ የብርሃን እጅ ገጠመችለት። ከዛ የሌላ ሰው እጅ ተቆረጠ፣ የተቆረጠ እጁን በአንድ እጁ ይዞ ሄደ። ከዛ ላንቺን ስዕል ስስል እንደዚህ ሆንኩኝ አለ። ከዛ ደግሞ እጁን ቀጠለችለት። እነዚህን ተረቶች እንደ ሳቅ፣ እንደ ቀልድ፣ እንደ ፌዝ ማየት የለባችሁም። ሰዎችን ከክርስቶስ ኢየሱስ ከመዳን እውነት ከመስቀሉ የድህነት ታሪክ ላይ አንስተው ወደ ተረታ ተረቶችና ወደማይጠቅም ልቦለዶች እየወሰዱ ያሉ ኑፋቂዎች ናቸው። እንደነዚህ አይነት ትምህርቶች መጽሐፍ ቅዱስ ምን ይለናል? እስጢፋኖስ ስለ ወንጌል ሲል ተወገረ፣ ተወግሮ ግን በጸሎት የበረቱ ወንድሞች ቀበሩት ይላል እንጂ ዳነ ተፈወሰ አይልም። መስዋዕትነቱን ተቀበለ። ከዛ የመጥምቁ ዮሐንስንም ነገር እናውቃለን። አንገቱ ተቆረጠች ይላል እንጂ በቀለችለት፣ በረረች፣ ሰበከች አይልም። ይሄ ተረት ኢየሱስ እንዳንመለከት የሚያደርግ ነው።
ማነው ተጨንቆ ሽቅብ ያደገ የራሱን ጸጉር ነጭ ያደረገ? ዛሬ በሆነው ነፍስ ያመስግኘው፣ ነገን አላውቅም፣ ነገ የሱ ነው። የዘላለሙ ጌታ ለዘላለም ያዳነኝ በዚህም በምድር ላይ ያውቃል እንዲያኖር።
በኢየሱስ ያረካችሁ በምንም ልትረኩ አትችሉ። ስለዚህ እንደዚህ እንላለን፣ እልፍ ችግር ትቶ ማለቱ ሰላም ነው። በጠላት ቅጥር ላይ እሳት መጨመር ነው።
ስምህን ጠርቼ ሁሉን አለው መቼ አንተን ይዤ እኔ ሳፈርኩ ዛሬም የሚያቅተኝን ሁሉ እወጣዋለሁ ያንተ ነው ኃይሉ።
ኢየሱስ የአቤልን ደም በመልእክት ይበልጠዋል። የአቤል ደም ለቁጣ፣ ለቅጣት፣ ለፍርድ ሲጮህ የኢየሱስ ደም ለምህረት ይጮኻል፣ ለይቅርታ ይጮኻል፣ ለማዳን ይጮኻል። ከአቤል ደም ውስጥ የምትሰሙት ተገድያለሁ ፍረድልኝ የሚል ጩኸት ነው የምትሰሙት። ከኢየሱስ ደም ግን የሚያደርጉትን አያውቁምና ይቅር በላቸው፣ ይቅር በላቸው። በአቤል ደም ምክንያት በቃየል ሕይወት ላይ የሆነው እንደዚህ ነው። እግዚአብሔርም ቃየልን ረገመው፣ ምድር ኃይሏን እንዳትሰጥ አለው። እሱ ብቻ አይደለም፣ ከምድር ፊት አሳደድከኝ አለው። እሱ ብቻ አይደለም፣ ከእንግዲህ በኋላ ኮብላይና ተቅበዝባዥ ሆናለሁ አለ። የአቤል ደም በቃየል ላይ መርገም ነው ያመጣው። የኢየሱስ ደም ከዓለም ላይ መርገም ነው የሻረው። ከአቤል ደም የተነሳ ቃየልን በረከት ነው። ከክርስቶስ ደም የተነሳ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ቃየል በገደለብኝ በአቤል ፋንታ እግዚአብሔር ዘር ተክቶልኛል ስትል አቤል የሚተካ ነው። ኢየሱስ መተኪያ የሌለው። በክርስቶስ ደም ውስጥ ያለው ድምፅ የምህረት ድምፅ፣ የይቅርታ ድምፅ፣ የደግነት ድምፅ የአቤል
ድሮ ስንማር centripetal ና centrifugal የሚባል አለ አሉ። ምን እንደሆነ ታውቃላችሁ? መሬት ፀሐይን የምትስብበትና ፀሐይ መሬትን የምትስብበት ስበት ነው። የምትስበው ፀሐይ ብቻ ብትሆን ኖሮ እኛ እየበረርን ሄደን ፀሐይ ዋና ከተማ ውስጥ ነው ቁጭ ምንለው። በቃ ወይም ደግሞ የምትስበው መሬት ብቻ ብትሆን ኖሮ ፀሐይዋ እየበረረች መታ እኛ ላይ ነው ቁጭ የምትለው። ሃምበርገር ነው የምንሆነው። ምንም ሰው አይገኝም። ግን አይገርምም? የሁለቱንም ስበት balance አደረገው። ከዛ በአመት አንዴ እኮ የምንዞረው ፀሐይና መሬት እምቡሼ ገላ እኮ ተጫውተው እምቡሼ ተጫውተው።
አብርሃም ተናግሮ ነግሮ ለይስሐቅ አጸና፣ ለይስሐቅ ተናግሮ ለያዕቆብ ፈጸመ፣ እርሱ አይዋሽምና። ዮሴፍ በግብፅ ምድር ቢወርድ ቢገባም ተሽጦ የእግዚአብሔር መንግሥት ገዢ አደረገው ስርዓት ለውጦ። እግዚአብሔር ደክሟል አረጀ ያለ ማን ነው? እኔ እስከሚገባኝ ዛሬም ኤልሻዳይ ነው። የኔ እምነት ቢፈተን ቢለዋወጥበት እግዚአብሔር ግን አለ አለ እዚያው ባለበት። ወዳጅ አብርሃም ፊቴ ተመላለስ፣ እኔን አይገደኝም ኪዳኔን ለማደስ። እድሜ ሮጦ ሮጦ ቢደርስም ከጫፍ ሰማይ ምድር ያልፋል፣ የኔ ቃል አያልፍ። ታማኝ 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 ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ።
እንደዚህ ብለን እንውሰደው። አሁን እንግዲህ ትንሽ መንፈስ፣ ነፍስ፣ ስጋ። ሃሌሉያ። Thank you። ጠንከር ያለ ሰው ባረግ ጥሩ ነበር እንደውም እዛ ግን ይሁን። You see, every time እግዚአብሔር strength እዚህ ይለቃል፣ መንፈሱ ላይ empower ያደርገዋል። He fills it። ግን እዚህ ያለው እዚህ እንዲደርስ እዚህ ጋር ቧንቧ አለ። ይሄኛው አካል እስካልከፈተ ድረስ ከዚህ የሚመጣውን ነገር ወደዚህ ያስተላል። ለዚህ ነው አጥብቀህ ልብህን ጠብቅ። የህይወት መውጫ ምን ማለቱ ነው? ህይወት በሙሉ ለህይወት የሚያስፈልገው ነገር ሁሉም እግዚአብሔር የሚለቀው መንፈሳችሁ ላይ፣ ከመንፈሳችሁ ግን በነፍሳችሁ በኩል አልፎ ነው ስጋችሁ ላይ ይመጣ። ለዚህ ነው እግዚአብሔር ለህይወትና ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ሁሉ ነገር እዚህ አለ። ታዲያ ለምንድን ነው በህይወቴ የማላየው? በአእምሯችሁ መታደስ ተለወጡ እንጂ ይሄን ዓለም አያችሁ። ይሄኛው ሰው።